የፍቅር ግንኙነታችንን ውብ የሆነ ጣዕም ከሚሰጡልን ስሜቶች ውስጥ አንዱ እርስ በራስ መነፋፈቃችን ነው። በዙሪያክ የሌለች ፍቅረኛህን አለመናፈቅ ዘበት ነው። ነገር ግን ሁሌም አብራክ ያለች፣ ልትነካት፣ ልታያት፣ ልትስማት የምትችላት ፍቅረኛክ ካንተ ስትለይ የግዴታ አንተን ልትናፍቅህ ይገባል። ምክንያቱም የናፍቆት ስሜት የፍቅር ግንኙነትን ሁሌም ቢሆን አጓጊና አዲስ ስለሚያደርገው ነው። እሱ ስራ ደግሞ የሚሆነው ያንተ ነው። ምን ማድረግ እንዳለብህ ደግሞ እኔ እነግርሃለሁ። መስማት ከፈለክ ከ8 እስከ 10 ደቂቃ ከዮዲት ጋር መቆየት ብቻ ነው ከአንተ የሚጠበቀው። ምንም አይነት negative ሀሳብ የለውም። የሰዎችን ስነ ልቦና መሰረት ያደረጉ እውነታዎችን ነው የምነግርህ። ለመተግበርም ወደኋላ እንዳትል፣ ምክንያቱም የሚገርም ለውጥ ስለሚሰጡ ነው። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሀውስ። አንድ ሰከንድ እንወስዳለን። ቪዲዮን like እናረጋለን። የዮድ ሀውስ ቤተሰብ ደግሞ አዲስ ከሆናችሁ ከስር subscribe የሚለው ጽሑፍ በቀይ ይሆናል። እሷን መጫን በፍጹም እንዳትረሱ። የደወል ምልክቷንም እንደዛ። አብራችሁኝ ቆዩ። አንደኛው የምትንከባከባት መንገድ ሁሌም እንድትናፈቅ ያደርግሃል። ከተገናኛችሁበት ሰዓት ጀምሮ እስክትለያዩ ድረስ አቶ ኩራትን አቶ ጅኑንን ከሆንክ በጣም ከባድ ነው የሚሆነው ለሴት ልጅ። ድጋሚ አንተን ለማግኘት ትጨነቃለች። በዛው ልክ ተጨቃጫቂ፣ control አድራጊ፣ እስቲ ስልክሽ፣ የቅናት ስሜት ካሉብህም አንተን እንድትፈራ፣ አንተን የማግኘት ፍላጎቷ እንዲጠፋ ነው የሚያደርገው። ነገር ግን ከዛ በተቃራኒ ካገኘሃት ሰዓት ጀምሮ ደስታዋን የምትሰጣት፣ ያፈቀርካትን ሴት የተወሰነም ቢሆን ታውቃታለህ። At least የምትወደውን፣ የምትጠላውን፣ የት አይነት ቦታ ስትሄድ ነው enjoy የምታደርገው የሚለው ነገር መረጃው በበቂ ሊኖር ይገባል። በዛ መሰረት ላይ አድርገህ እሷን የማስደሰት፣ የምትቀመጥበትን ወንበር አንስተህ ከመሳብ ጀምሮ ስታወራላት የምታወራላት ወሬ ፈገግታ ፈጥሯል ወይ? በአጠቃላይ ከኔ ጋር የምታሳልፈው ጊዜ እሷ ላይ ምን ፈጥሯል? ደስተኛ ናት ወይ? ምን አይነት ጊዜ ነው የምታሳልፈው የሚለው መረጃ ሊኖርህ ይገባል። እነዚህ መረጃዎች እሷ ላይ ምን አይነት ተጽዕኖ እንደሚፈጥር በምሳሌ ልንገርህ። ከአንተ ጋር በማትሆን ሰዓት ከጓደኞቿ ጋር የሆነ መዝናኛ ቦታ ቁጭ ብላ ሌላ ፍቅረኛሞችን በምታይ ሰዓት አንተን በጥሩ ነው በመጥፎ ጎን ነው የሚያስታውሳት። አንተን እንድትናፍቅ ያደርጋታል። ለምሳሌ እነዛ ፍቅረኛማቾች ፍቅረኛዋ የዛች ሴት እንዴት ነው treat የሚያደርጋት? ያስቃታል፣ ስትቀመጥ ወንበር ስቦላታል፣ እየሳማት ነው፣ ጸጉሯን እየነካ ነው። ያ ሰው እዛች ፍቅረኛዋ ላይ የሚያደርገው እያንዳንዱ እንቅስቃሴ አንተን እንድትናፍቅ፣ አንተን ለማየት የሆነ ግፊት እንዲፈጠር ያደርጋታል። ከዛ ሀሳብ ወጥታ ወደ አንተ ሀሳብ ትመጣለች። በዛው ተቃራኒ ያ ሰው ፍቅረኛውን treat የሚያደርገው በመጥፎ ጎን ከሆነ ምን አይነቱ ነው፣ የኔ ፍቅረኛ እኮ የተባረከ ነው፣ የኔ ከእግዜር ነው ብላ እንድታስብ፣ በመልካም እንድትናፍቅህ ያደርጋታል። ስለዚህ አንተ እሷን ስታገኝ የምታደርገው ነገሮች ይሁኑ፣ ለእሷ የምትሰጣት ቦታ፣ ፍቅር፣ ክብር፣ ሁሉም ነገር በየደቂቃው አንተን እንድትናፍቅ፣ አንተን አጓጊ እንዲያደርግ፣ የፍቅር ግንኙነታችሁን ከፍ እንዲያደርግ ያደርገዋል። ስለዚህ ስታገኛት በደንብ ተንከባከባት፣ ሁሌም እንድትናፍቅህ ያደርጋታል። ሁለተኛው ራስህን busy ማድረግ ነው። Busy ማድረግ ማለት ሙሉ ለሙሉ እሷን መዝጋት ማለት አይደለም። ነገር ግን በማንኛውም ሰዓት መገኘት፣ መገናኘት፣ አብሮ መሆን፣ አብሮ ማደር፣ አብሮ ማሳለፍ 24 ሰዓት በጣም ከባድ ነው። ናፍቆት እኔ እዚህ እነሱ ጋር ምን እሰራለሁ፣ እኔን አያውቁኝም ብሎ ተስፋ ቆርጦ ከእናንተ እንዲሸሽ ታደርጉታላችሁ። ነገር ግን አንተ ራስህን busy ማድረግ ከጀመርክ፣ ከዚህ በፊት ሁሌም ቢሆን በፈለገች ሰዓት ይሁን አንተም በፈለግካት ሰዓት የምትገናኙ፣ ረጅሙን ጊዜ አብራችሁ የምታጠፉ ከሆነ የፍቅር ግንኙነቱ አሰልቺ ነው የሚሆነው። በአንዳንድ ርግፍ ርግፍ ብሎ ያልቅና መደባበር ይመጣል፣ መሰለቻቸት ይመጣል። ያንን ስሜት ማስቀረት ነው አይደል አላማችን። ስለዚህ ከሷ ደግሞ ወረድ ትልና በሌላ ነገሮች ላይ focus ማድረግ ትጀምራለህ። ከጓደኞች ከቤተሰቦች ጋር ቆንጆ ጊዜ አሳልፍ። ከእነሱ ጋር በምታሳልፍበት ጊዜ ከቻልክ ስልክህን አትያዝ። ከዛ ባለፈ ደግሞ ወይ silent አድርገው። እንደዚህ አይነት ነገሮችን በማድረግ፣ ከዛ ባለፈ የምትወደውን ነገር፣ passion ህ የሆኑ ነገሮች ላይ ደግሞ ጊዜህን በማጥፋት፣ የብቻ ጊዜም ያስፈልጋል። ለራስ የምናወራ፣ ራሳችን የምናወራበት፣ ከራሳችን ጋር ማድረግ የምንፈልገውን ነገር የምናደርግበት ጊዜ ያስፈልገናል። ለእንደዚህ አይነት ነገሮችም ጊዜ መስጠት መቻል አለብህ። በእርግጥ እናንተ እነዚህ ነገሮች በደንብ ትፈልጉታላችሁ። ከዛ ባለፈ ግን በፈለግከው ሰዓት እንድትመጣ ትፈልጋለህ። ግን ያ መሆን መቻል የለበትም። እሷን በምትፈልግ ሰዓት የሚገባትን ጊዜ፣ አንተም በምትፈልጋት ሰዓት የሚገባህን ጊዜ ነው ፍቅር ላይ እንዲሰራ የሚያደርገው። ከዛ ባለፈ ግን አሰልቺ ነው የሚሆነው ሁሌም አብሮ መገናኘት ወይም ማሳለፍ። ግን ይሄንን ማድረግ ያለብህ ባንዴ አይደለም፣ ቀስ እያልክ አስለምዳት። ስታገኛት የነበረው ስሜትህ እንዳይቀየር ሁሌም ቢሆን ያው ሰው እንደሆንክ፣ የምትወዳት ሰው እንደሆንክ ማወቅ መቻል አለብህ። ግን ከዛ ባለፈ focus የምታደርገው፣ ጊዜህን የምታጠፋበት የራስ የሆኑ ጊዜዎች እንዳሉ ልታሳውቃት ይገባል። በነዛ ነገሮች ላይ exercise አድርግ። በጣም ነው ተናፋቂ የሚያደርግህ። ምን happen አድርጓል ህይወቱ ላይ? ምን ሆኖ ነው እንደዚህ መጥፋት የጀመረው? ለምንድን ነው ከእነሱ ጋር ሲሆን ስልኩን እንደዚህ ማድረግ የጀመረው? የሚሉ ጥያቄዎች እሷ ውስጥ ይፈጠራሉ። በዛ ሰዓት ጉጉት ይኖርባታል። እንድትናፍቅ ታደርጋታለህ። መጥፎ ጎን የለውም በእኔ በኩል፣ ግን ሁላችንም በአግባቡ ሲሆን ፍቅራችንን የምናስኬደው፣ ለሌላ ጉዳያችን የምንሰጠውን ነገርና ለፍቅር ግንኙነታችን የምንሰጠውን ጊዜ በአግባቡ ሲሆን የፍቅር ግንኙነት የተሳካ እንደሚሆን ስለማምን ነው። ስለዚህ ይህንን መንገድ ተጠቀም። ለፍቅርህ ብቻ ሳይሆን ለራስህ life ላይ effect ይፈጥራል። ሶስተኛ፣ ስልክህንና ማህበራዊ ድረገጾችህን የምትጠቀምበትን መንገድ ማስተካከል መጀመር አለብህ። ስልካችንን አንዳንዴ ዘበኛው ነው የምንመስለው። ሁሌም ቢሆን active ነን። ከዛ ላይ ሰው ሲደውልን ወዲያው ነው የምናነሳው። Text immediately ነው የምንመልሰው። ያንተ ብቻ ሳይሆን የአብዛኞቻችን ልምድ ሆኗል። እንደውም አጠገባችን ካለው ሰው ይልቅ አጠገባችን የሌለ ግን text የምንደራረገው የምንደዋወለው ሰው እና ኦንላይን ሁሌ የምናወራው ሰው ጋር ያለን intimacy በጣም ከባድ ሆኗል። ያ ሰው ነው አብሮን ያለ የሚመስለን። ብዙ ነገራችንን share የምናደርገው ከዛ ሰው ጋር ነው። ነገር ግን ይሄን የ life style መቀየር መቻል አለብህ። ለፍቅረኛ ብቻ ብለህ ሳይሆን ለአንተ የግል ለራስህ ለ life style ብለህ ጎጂ እንደሆነ አምነህ መቀየር መቻል አለብህ። አረ እኔ ስራዬ ኦንላይን ነው፣ ሁሌም active መሆን አለብኝ ካልክ እሱንም ምን ማድረግ እንዳለብህ እናወራለን። ነገር ግን ከዛ በፊት ለራስህ ንገረው ለተወሰነ ጊዜ ወይም ከዚህ በኋላ የፍቃድ አስገባ፣ ለስልክ የተወሰነ ጊዜ ብለህ ፍቃድ መጠየቅ መቻል አለብህ። ስልክህን silent የማድረግ ልምድ፣ ሲደወልልህ ከ5 እስከ 10 ደቂቃ አይተህ ሲደወልልህ ማን ነው፣ በዚህ ሰዓት ባነሳስ፣ አሁን ስራዬን ልስራ ወይስ አንስቼ ላውራ የሚል ልምድ፣ text ም ሲላክልህ እንደዚህ የምትመለስበትን ጊዜና የምትመልስበትን መንገድ ማስተዋል መጀመር አለብህ። ሁሌም active ሆኜ ነው እኔ በዛ ምክንያት ነው ማወራው ፎቶ ምላላከው፣ ሙዳ ሴት ናት ሳያት ዝም አልልም ካልክ active የሚሆነውን notification አጥፋ። ከዛ ስራ ላይ ትኩረት አድርግ። እሷን ደግሞ እድል ስጣት እንድትናፍቅ፣ እንድትጓጓ፣ ምን ሲሰራ ውሎ ነው፣ በኋላ ሳገኘው የምናወራው ነገር አለ ብለህ እንድታስብ ማድረግ ትችላለህ። ነገር ግን ሁሌም እንደምታገኝ፣ ስትደውል እንደምታነሳላት፣ text ስታደርግ immediately እንደምትመልስላት ምታስብ ከሆነ አንድ ሴት ልጅ ምንም አይነት የመናፈቅ ስሜት ሊፈጠር አይችልም። ወይም አንተን ስለማግኘት ጉጉት አይኖራትም። ምክንያቱም በማንኛውም ሰዓት ስለምታይ፣ ስለምታገኝ፣ ስለምታወራ፣ እሷም እንደሌላ ሰው ናት። እንደዚህ አይነት ልምድ ካላት ያ intimacy እሷ ጋም ስላለ የናፍቆት ስሜት አይኖርም። ስለዚህ ይሄንን ባህልህን በማስተካከል፣ ዝም ብለህ ፎቶ የምትለቅ ከሆነ በመቀነስ፣ ከዛ ባለፈ ደግሞ ቁም ነገር የሆነ ነገር በማስተላለፍ የምትጠቀማቸውን ማህበራዊ ድረገጾችን ቢሆኑ በዚህ መልኩ መናፈቅ ትችላለህ። ግን ሁሌም የሚገኝ፣ ሁሌም የሚታይ፣ ሁሌም active የሆነን ሰው እንኳን የምናፈቅረውን ሰው ዝም ብሎ ሰው ራሱ አይናፍቅም። አልፎ አልፎ የሚፈልግህ አይደለም ሁሌ በየደቂቃው ፈልጎ የሚያገኝ ሰው። ስለዚህ ይህንን ባህልህን አስተካክለው። አራተኛው ልምዶችህ እንድትናፈቅ ያደርጉሃል። አንተ ሴቶችን የምታናግርበት የራስህ ልምድ ካለህ፣ ለራስህ ብለህ የምትገዛቸው ሽቶዎች ሊሆን ይችላል፣ ሻምፖዎች፣ የራስህ ጠረኖች ካሉ ሰዎች እንዲናፍቁ ማድረግ ትችላለህ። ሰዎችን የምታናግራቸው መንገዶች አንተን እንዲናፍቁ፣ አንተን እንዲያስታውሱ ያደርጋቸዋል። እነዚህ ግን ልምዶች የራስህ ናቸው። ማንንም impress ለማድረግ ብለህ ሳይሆን ራስህን ለመቀየር ብለህ፣ ለራሴ እንደዚህ አይነት quality ዎች ቢኖሩኝ ይበልጥ ይጠቅመኛል ብለህ በራስህ ወስነህ ራስህ የፈጠርካቸው ልምዶች ግን ሰዎች እንዲናፍቁ፣ ሰዎች ዘንድ አጓጊ መሆን እንድትችል ያደርግሃል። ጠረን ሰውን በጣም ነው የሚያስታውሰው። ትዝታ ፈጣሪ መሆን መቻል አለብህ። አብረሃት ስትሆን የምታወራት መንገድ ሊሆን ይችላል። ወንበር ስበህ ያስቀመጥካት መንገድ ሊሆን ይችላል። Any መንገድህ ብቻ ያንተን ልምድ የሆነ እሷን የግድ እንድትናፍቃት ያደርግሃል። በዚህ ተቃራኒ አይነት ልምዶች ካሉ፣ የጸበኛ ልምድ ካለ፣ የቀናተኛ ልምድ ካለ፣ እነዚህ እንኳን ተናፋቂ ሊያደርጉ ጭንቀት ትሆናለህ ሰው ላይ። አንተን ላለማግኘት ነው እንጂ ጓጉተው ይሁን ናፍቀው አንተን ስለማግኘት ማንም አያስብም። ግን ከዚህ የተሻሉ ልምዶች ካሉ ሁሌም ቢሆን ሰዎች ይፈልጉሃል።
የመልካም ሰው ልምድ ወይም ሰዎችን ትዝታ የማይፈጠር ሰው ልምዶች ከሌሉ አሁን የማዳበር ልምድ መፍጠር አለብህ። የመጥፎ ልምድ ባለቤት ከሆንክ ደግሞ እሱን የመቀየር ልምድ ማምጣት መቻል አለብህ። ግን ለራስህ ብለህ ሰዎችን impress ለማድረግ ብቻ ሳይሆን ለራስህ ማንነትን ለመቀየር፣ ራስን ለማስደሰት ብለህ አንተ ጋር ያሉ መልካም ልምዶች ሰዎች እንዲናፍቁህና እንዲጓጉ ማድረግ ትችላለህ። ፍቅረኛህ ደግሞ የእንደዚህ አይነት gentle ሰው፣ cool የሆነ ሰው፣ የሚገርም ማንነት ያለው ሰው፣ እነዛ ማንነቱ የራሱ ልምዶች የሆነን ሰው ሁሌም ትናፍቃለች። ስትለይ ከአንተ ጋር አብሮ ስለመሆን ነው። ምክንያቱም የምትሰጣት ጊዜ ውብ ስለሆነ። ሚስጥራዊ መሆን ነው። ሚስጥራዊ መሆን ማለት ራስህን ሙሉ ለሙሉ መደበቅ አይደለም። ነገር ግን ፍቅረኛ ወይም የምትወዳት ሴት ስላንተ ማወቅ ያለባትን ነገር በጊዜና በመጠን መሆን አለበት ነው። ምክንያቱም አንድ ሰው ሚስጥራዊ ከሆነ እሱን ለማወቅ ሁሌም ቢሆን እንጓጓለን። በተለይ የምንወደው ሰው ከሆነ እኛ ስለሱ የሆነ የሰራነው research ሊሆን ይችላል፣ የምናውቀው ነገር ሊሆን ይችላል። ግን ከሱ እስኪመጣ እንጠብቃለን። ያንን እድል ቀስ እያልክ ስጣት። ያ ማለት አጓጊ እንድትሆን ያደርግሃል። Thriller ለምን የሚሰራ ይመስላችኋል? የአንዴ ፊልም አጓጊ እንዲሆን ነው። ያንን ፊልም ጠብቃችሁ እንድታዩ እንዲያደርጋችሁ ነው አይደለ? ስለዚህ ያንተንም life ህን በ thriller መልክ ነው ሁሌ ልትሰጣት የሚገባል። ሁላችንም ደግሞ ፍቅር ሲይዘን ላፈቀርነው ሰው መልካም መልካም ጎናችንን በአንድ ሳምንት ዘርግፈን ነግረን ፍቅር ውስጥ መጣል ነው ሀሳባችን ውስጥ የሚመጣው ነገር። ግን እሱም የተሳሳተ መንገድ ነው። ግን ከአንተ ከደካማ ጎንህም ከጥሩህም ሊሆን ይችላል፣ ከዙሪያ ካሉም ሰዎች ግን ትንሽ ትንሽ ማወቅ ያለባትን ትክክለኛው መንገድን እየመጣች እንደሆነ እያሳየሃትም ቢሆን መናገር ነው ያለብህ። ያ ማለት ሚስጥር ሊኖርህ ይገባል። ራስህ ጋር ማስቀመጥ የሚገባህ ነገሮች ሊኖር ይገባል። ጊዜ ያላቸው። አብረን ሆንን ተፋቀረን ማለት ነገ happen የሚያደርግ ነገር አይኖርም ማለት አይደለም። ስለዚህ ያም ነገር እንዲመጣ ማሰብ መቻል አለብን። ከዛ ባለፈ ግን ትልቁ አሁን ማንሳት የምፈልገው ነገር ሁሌም ፍቅር ላይ በተለይ የመጀመሪያ አካባቢ ሁሉም ነገር ደፋ ደፋ ከሆነ ምንም ቀጥሎ የሚመጣ step የለውም። እዛው እዛው ሰሞን ነው የሚሆነው። ስለዚህ መጠንቀቅ መቻል አለብህ። በጣም ሳይሆን በሚገባው መጠን ሚስጥራዊ ስትሆን አጓጊም ተናፋቂም ትሆናለህ። ነገ በጉጉትና በናፍቆት መታ አዲስ ነገር አንተ ህይወት ውስጥ እንዳለ አውቃ በዛ ላይ እሷ ወይም ሌላ ሰዎች የማያውቁትን አንተ ጋር ብቻ ያለን ነገር ንገራት። በጣም እንድትናፍቅ፣ እንድትወድህ፣ እንድትጓጓ ያደርጋታል። ከዛ ባለፈ ደግሞ የፍቅር ግንኙነታችሁን እንድታከብር ትገደዳለች። ስለዚህ በትንሹም ቢሆን ሚስጥራዊ መሆን እንድትናፈቅ ያደርግሃል። ያነሳዋቸውን ሀሳቦች እንደምትወዷቸው ምንም ጥርጥር የለኝም። እሱን የምትገልጹት ደግሞ ቪዲዮ like በማድረግ ነው። ለሰው ይጠቅማል ካላችሁ share ማድረግ ይፈቀዳል። Subscribe ግን አለማድረግ በፍጹም አይፈቀድም። ምክንያቱም በሌላ ቪዲዮ እና በሌላ ሀሳብ ተመልሼ ስለምመጣ ነው። ነገር ግን ዛሬ አብራችሁኝ ስለቆያችሁ እስከ መጨረሻው እጅግ በጣም ነው የማመሰግነው። ቻው ቻው።